ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ Microsoft Excel ላይ በጣም ወሳኝ የሆኑ ወደ 8 የሚጠጉ ነገሮችን ይዤላችሁ መጥቻለሁ ማለት ነው። አብዛኞቹ ከ setting ጋር የተገናኙ ናቸው። አሁን ከዚህ በፊት የምንጠቀማቸው አሉ። ነገር ግን አሁን በማሳያችሁ setting ኦች ቀይራችሁ ከተጠቀማችሁ Excel ላይ ፍጥነታችሁ ይጨምራል፣ እንደዚሁም ደግሞ የምትቸገሩባቸው ነገሮች በብዙ ይቀንሳሉ ማለት ነው። ቀጥታ ግን ወደዛ ከመሄዳችን በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል። አሁን ወደ ዛሬው እንሄዳለን። ስለዚህ በቀጥታ አሁን Excel ኣችን ከመክፈት ነው የምንጀምረው። ለማሳያ እንዲሆነን እዚህ ጋር አንድ ያመጣኋት data አለች። እዚች ላይ ነው የምንሰራው ማለት ነው። የመጀመሪያው አሁን ብዙዎቻችን የሚያጋጥመን ችግር ምንድን ነው? ከዚህ በፊትም ጠይቃችሁኛል። ስልክ ቁጥሮችን፣ የተለያዩ ነገሮችን ስናስገባ ለምሳሌ እዚህ ጋር phone የሚል ነገር ልጨምርበትና ስልክ ቁጥር አሁን 09 ብዬ መቀጠል ፈልጌያለሁ። 09 ከዛ እንደዚህ እያልኩኝ ቁጥሬን ልጽፍ ነው ማለት ነው። ወደ ሁለተኛው ሲሄድ እንደምታዩት ዜሮዋን ያጠፋብኛል ማለት ነው። አሁን ከዚህ በፊት ሰጥቻችሁ የነበረው መፍትሄ ምንድን ነው? ይሄን እንዳለ format እናደርገዋለን ወይም መረጥኩት። ከዛ right click ነክቼ ወይም እዚች ጋር መጥቼ format ኡን መቀየር ማለት ነው። እዚህ ጋር መጣው። ከዛ በኋላ ይሄንን ወደ text እንቀይረዋለን። ከዛ okay እንላለን። አሁን እዚህ ጋር ለምሳሌ ለመጻፍ ልሞክር፣ 09 ከዛ የሚቀጥል ቁጥር ካለ ጽፋለሁ። Enter ብል እንደምታዩት ተቀብሎኛል። ነገር ግን ትንሽ ከፍ ላድርግላችሁና ሁልጊዜ እየመጡ format ኡን እንደዚህ መቀየሩ ያቆያል። ከዚህ የተሻለ መጠቀም እንችላለን ማለት ነው። ስለዚህ እሱን በ setting ነው የምናስተካክለው። ምንድን ነው የምታደርጉት? እዚች ጋር ከላይ ፋይል የምትል አለች። እሷ ላይ click ታደርጋላችሁ። ከዛ ዝቅ ትሉና ከስር more የሚል አለ። More ወይም ደግሞ ከስር እናንተ option ከመጣላችሁም በእሱ አቅጣጫ ሄዳችሁ more option ማለት ነው። እኔ ጋ አሁን እዚህ ጋር ነው option ያለችው፣ click አድርጋለሁ። ከዛ ወደዚህ ወደ Excel option ይወስደኛል። እዚህ ከመጣችሁ በኋላ ከዛ እዚች ጋር የምታዩት data የምትል አለች። Data ላይ click ታደርጋላችሁ። ከዛ ዝቅ ስትሉ ደግሞ እዚህ ጋር automatic data conversion የሚል አለላችሁ። እዚህ ጋር ዝቅ ስትሉ ሪሙቭ ሊዲንግ ዜሮስ ኤንድ ኮንቨርት ቱ ነምበር ይላል። ስለዚህ በ default ኡ ለዚህ ነው የሚቀይርብን፣ እችኛዋ tick ስለተደረገች ማለት ነው። እቺን እናጥፋት። አጠፋዋት። Okay ልበል። አሁን እዚህ ጋር ለመጻፍ ልሞክር፣ 09 ከዛ እንደዚህ ቁጥሬን እየጻፍኩ ነው። Enter። እንደምታዩት እየተቀበለኝ ነው ማለት ነው። ምንም format ባላደርገውም ይቀበለኛል። አዲስ ቦታ ሄጄ ላሳያችሁ። ለምሳሌ ይሄኛው click ባደረግበት እንደምታዩት ጀነራል ላይ ነው እንጂ text format አይደለም። 09 ከዛ የሆነ ቁጥር enter ተቀብሎኛል። ማንኛውም ቦታ ላይ ብጽፍ ይቀበለኛል ማለት ነው። ለምሳሌ ደግሞ ተመልሼ አሁን ላጥፋውና ደግሞ ላሳያችሁ። ስለዚህ በድጋሚ እንሂድ። አሁን ፋይል ከዛ እዚች ጋር more option ጋር እንግባ። Data ጋር ነን። ከዛችኛዋን enable አድርጋት፣ okay አልኩት። ከዛ አሁን እዚህ ጋር type ለማድረግ ልጀምር። ከስሩ እንደዚህ አይነት ቁጥር enter አይቀበለኝም ማለት ነው። ነገር ግን እዚህ አሁን ከላይ ተቀብሎናል። እቺ ምልክት ግን አለች እንደምታዩት አረንጓዴ ምልክቷ የ error ምልክትም ያሳየናል ማለት ነው። ስለዚህ እንደዚህ አይነት error እንዳያሳየንም በጣም በቀላሉ ማስተካከል ይቻላል። ለምሳሌ እዚሁ ጋር ልምጣና click አረኩበት። ከዛችኛዋ ቢጫ ነገር የማስጠንቀቂያ ምልክቷ አለች። ቀስቷን ብትነኩ click ብታረጉ ማለት ነው ወደታች አማራጮች ይመጣሉ። ቀይርልን ማለት ይቻላል። ለምሳሌ convert to number ብለው ወደ ቁጥር ይቀየራል። Ignore ማድረግ ከፈለግን ደግሞ ignore ብንለው error ኡ አይመጣም ማለት ነው። አሁንም ግን እያንዳንዱ ቦታ ጋር እየሄድን ignore ignore ማለቱ ጊዜ ይወስድብናል። ስለዚህ አሁንም በቀላሉ ምን ማድረግ እንችላለን? ፋይል ጋር እንሂድ፣ more option፣ ከዛ option ማለት ነው። መጀመሪያ እንትኗን አስተካክለናት እንሂድ። እችኛዋን ሪሙቭ ብለናታል ወይም እናጥፋት። እዚህኛው ጋር ነው የምትመጡት። አሁን ደግሞ ፎርሙላ የሚለው ጋር ማለት ነው። ፎርሙላ ጋር መጣን። ከዛ በኋላ error checking የሚል አለ። እዚህ ጋር እንደምታዩት enable background error checking የሚለው enable ሆኗል። ብነካው ይጠፋል። ከዛ okay ላለው ማለት ነው። አሁን ሁሉም ላይ ያለው ጠፍቷል። ለምሳሌ እዚህ ጋር ሌሎች ነገሮችን ለመጻፍ ልሞክር። 09 እንደዚህ enter። እንደምታዩት አሁን ዜሮዬንም ተቀብሎኛል፣ error ም አላደረገብኝም ማለት ነው። ደስ ያላችሁ ቦታ ላይ ይሄንን መጻፍ ይቻላል። በተመሳሳይ ደግሞ ላሳያችሁ። ለምሳሌ እዚህ ጋር የተወሰኑ ቁጥሮችን ልጨምር። ስልክ ቁጥር ሳይሆኑ ዝም ብሎ መደበኛ ቁጥሮች ናቸው። እንደዚህ ዝም ብዬ ልሙላው። አሁን እነዚህን ሁለት ቁጥሮች ለመደመር ፈልጌያለሁ፣ ቀጥታ ቀጥታ ማለት ነው። ከዛ እዚህ ጋር ላስቀምጠው ድምራቸውን። መጀመሪያ ግን ቅድም enable ያደረግነውን ነገር እናጥፋው። File more option ጋር እንሂድ። አሁንም option ከዛ ፎርሙላ ከዛ እዚች ጋር enable የምትለዋን እናብራት። Okay ልበለው። አሁን እዚህ ጋር ደምሬ ላሳያችሁ። እነዚህን ሁለቱን ደምሬ እንደ አጠቃላይ እስከታች ያሉትን ልደምር ነው። Is equal to sum።
ከዛ በኋላ ቅንፌን ከፍታለሁ። የምደምረው አሁን ይሄኛውንና comma አድርጌ ይሄኛውን ሁለቱን ነው የምደምራቸው። ከዛ ቅንፍ፣ ከዛ enter፣ ድምራቸው ተቀመጠ ማለት ነው። አሁን እዚህ ጋር ልምጣና ወደታች እንደዚህ click ባረግ ሙሉን ደመረልኝ። ይህንን ከዚህ ጋር አጠቃላይ ማለት ነው። ነገር ግን መሀል ላይ ለምሳሌ ደግሞ የፈለኩት የሌሎቹን ድምር የዚህኛውንና የዚህኛውን ደግሞ average ነው። ስለዚህ እዚህ ጋር ደግሞ average ልስራና ላሳያችሁ። Is equal to average ወይም ገና መጻፍ ስጀምር መጣልኝ። Average ይኸውና የምፈልገው አሁን አንድ የዚህን comma አደርግና comma ያደረኩት አሁን በመሀላቸው ክፍተት ስላለ ነው። እዚህ ጋር ከዛ click ከዛ ቅንፍ ዘጋለሁ። Enter ብል average ኡን ሰራልኝ። Average ኡ ልክ ነው። ነገር ግን እዚች ጋር error አድርጎብኛል። ምክንያቱ ደግሞ አሁን ለምሳሌ click ባደረግበት ይነግረኛል። እቺ ምልክት መጥቼ ልንካት። እንደምታዩት አሁን formula ው consistent አይደለም ወይም ደግሞ ቀጣይነት የለውም ይላል። ምክንያቱም እዚህ ጋር ደመረ፣ እዚህ ደመረ፣ እዚህ average ሰራ፣ እነዚህ ደግሞ ድምር ናቸው። ነገር ግን የሰራነው ስራ ልክ ነው። አንዳንድ ጊዜ መሀል ላይ ማስገባት የምንፈልገው ሊኖር ይችላል ማለት ነው። ስለዚህ እቺንም error አሁን እንዲያጠፋልን ምን ማድረግ እንችላለን? ቅድም ባሳየኋችሁ መሰረት ፋይል ከዛ በኋላ more option ጋር መሄድ ነው። ፎርሙላ ከዛችኛዋን እናጠፋታለን ወይም ጠፋች። Okay ልበለው። እንደምታዩት አሁን ምንም አይነት error የለውም ማለት ነው። ስለዚህ እናንተ እንደየስራችሁ ባህሪ እያቀያየራችሁ ይህንን መጠቀም ትችላላችሁ። ይሄ ሁለተኛው ነው። ሶስተኛው ወሳኝ ነገር ደግሞ ምንድን ነው? እነዚህን ነገሮች ላጥፋቸው፣ ለምሳሌ አልፈልጋቸውም። እዚህ ጋር አሁን የሁሉንም ድምር እዚች ጋር ነው እንድትቀመጥ የፈለኩት total ኧን ማለት ነው። ስለዚህ total ልበልና ድምራቸውን እዚህ ጋር ላስቀምጠው። ስለዚህ እኩል ይሆናል ልበል፣ ከዛ sum፣ ከዛ ቅንፌ ልዝጋ። እንደዚህ ቅንፍ ተዘግቷል እንደምታዩት። የእነዚህን ድምር ነው የፈለኩት። ቅንፌ ልዝጋ፣ enter፣ ድምራቸው አጠቃላይ እዚህ ጋር ተቀመጠ ማለት ነው። ከዛ ግን እዚህ ጋር ልምጣና ደግሞ ለምሳሌ እየጨመርኩ ልሂድ። አዲስ ሰው ተመዘገበ። እኔ ራሴ ልመዝገብ፣ እንደዚህ ስሜን አስገባው። ከዛ በኋላ ጾታ አስገባው እዚህ ጋር። እዚህ ጋር ደግሞ ደሞዜን ላስገባ፣ ለምሳሌ 3000 ይከፈለኝ። አሁን ተመልከቱት፣ enter እላለሁ። ይሄ ነገር ግን እየተቀየረልኝ አይደለም ማለት ነው። እኔ ከስር ከስር ስመዘግብ እዚህ ጋር መቀየር ነበረበት። ያ እንዳይሆን ምን ታደርጋላችሁ? ይሄን ላጥፋውና አሁንም ወደ table ይሄን መቀየር አለባችሁ። ይሄኛው setting ሳይሆን ወደ ቀጣዩ ለመሄድ እንዲያግዘን ነው። መጀመሪያ እዚህ ጋር ያላችሁ ነገር ወደ table ትቀይራላችሁ። አጠቃላይ ልናደርገው እንችላለን። መረጥኩት። ከዛ ከ keyboard ላይ Control T ነክታችሁ table ማድረግ ይቻላል። ካልሆነ ደግሞ እዚህ ጋር insert ትሉና table ታደርጉታላችሁ። ከዛ እዚህ ጋር መታችሁ okay ትላላችሁ። Header ኣችን ይሄኛው ከላይ ያለው እንደ header እንዲቆጥረው እቺ right ትሆናለች። ከዛ okay። አሁን ይሄ ነገር table ሆነ። Format ኡን መቀያየር ይቻላል። እንደዚህ የተጋነነ አይነት table ካልፈለጋችሁ እዚህ ጋር እንምጣና ለምሳሌ እቺኛዋ ትሁን ቀለል ያለች ነች። እዚህ ጋር ደግሞ እነዚህ filter ማድረጊያዎቹ አሉ። እነሱንም አልፈለግናቸውም ብለን ካሰብን data ጋር እንሂድና filter ኡ በርቷል፣ click እናድርገው፣ እናጥፈው። አሁን table ነው፣ ብዙም ግን table አይመስልም ማለት ነው። አሁን ከዛ እዚህ ጋር ድምራችን እንደምታዩት ተቀምጧል። አዲስ ሰው እየመዘገብን እንሂድ። ልመዝገብ በድጋሜ ጾታዬን ላስገባ። እዚህ ጋር ደሞዜ 3000 ይሁን። Enter። ወዲያው እንደምታዩት ይሄ እየተቀየረ ነው። እዚህ ጋርም ልምጣና ደግሞ ሌላ ሰው ልመዝግብና ደግሞ ላሳያችሁ። ለምሳሌ ሀሰን የሚባል ሰው ይኑረን። እዚህ ጋር ጾታውን እናስገባ። እዚህ ጋር የሱ ደሞዝ ደግሞ 7000 ላድርገው። እንደዚህ 7000 ተመልከቱት። አሁን ይህ ቁጥር enter ስለው መቀየር አለበት። Enter ተቀየረ ማለት ነው። ስለዚህ በ table መልክ ማስቀመጣችሁ ለዚህ ያግዛችኋል። አሁን ወደ ዋናው ስንመጣ ግን እዚህ ላይ click ባደርግ እንደምታዩት የደመረው sum ብሎ ከ C2 እስከ C10 ወይም እስከዚህ ያለውን ነው እያለኝ ነው። ደግሞ average ልስራና ላሳያችሁ። ወይም ደግሞ እንደ አዲስ እዚህ ጋር average ከዛ click እናድርግ። Average ለመስራት is equal to average ብላችሁ መጻፍ ነው። መጥቶልኛል። ይኸውና click average አሁን የፈለግኩት የሁሉንም ነው። እስከዚህ መረጥኩት። እንደምታዩት አሁን table ብሎ ነው እየጻፈ ያለው። ቅንፉን እንዝጋው። Enter average ኡ ይኸው ልክ ነው። ነገር ግን አሁን እዚህ ላይ click ብታደርጉበት የሚያመጣላችሁ table one ከዛ ደግሞ ከ salary ው ምን እንደዚህ አይነት ዝርዝር ነው እንጂ የሚያመጣላችሁ ከየት እስከ የት እንደሆነ ከ C1 እስከዚህ እያለ አያስቀምጥም ማለት ነው። ስለዚህ እንዲህ አይነት ነገሮችን እንዲቀይርላችሁ ምን ማድረግ ይቻላል? ከላይ ፋይል የሚል አለ። ከዛ more የሚል እዚህ ጋር አለላችሁ። አሁንም ከዛ option እዚህ ከመጣም በኋላ አሁንም እዚች ጋር ፎርሙላ የምትላለች ፎርሙላ ላይ click ታደርጋላችሁ። ከዛ እዚህ ጋር use table name in formula ይላል። ወይም ፎርሙላ ውስጥ የ table ኡን ስም ልጠቀመው እያለን ነው። እንዲጠቀመው አልፈለኩም። አሁን አጠፋሁት። Okay ልበለው። አሁን እንደምታዩት አልተቀየረም። አዲስ ስንሰራ ነው የሚቀየረው። እንደምታዩት click ሳደርግም average ከዛ table እንዲህ ዝርዝር ነገር ነው። ብዙ table ም ካላችሁ እንደዚህ ነው የሚያስቀምጠው። ይህን እናጥፋውና average ኡን እንደ አዲስ እንስራው። እኩል ነው average ከዚህ ጀምሮ ወደ ታች ያለውን Control Shift ልንካና እንደዚህ በ shortcut ልምረጠው። አጠቃላይ ቅንፌን ዘጋሁኝ። Enter ልበለው። ውጤቱ አንድ አይነት ነው። ነገር ግን click ስታደርጉበት ላዩ ላይ average ብሎ እንደዚህ ቀለል ያለች ነገር ከ C2 እስከ C11 እችኛዋን የሰራሁልህ እንጂ ብሎ ጠቅላላ እዚህ ጋር average እንደዚህ እያለ ዝርዝር ነገር አያስቀምጥባችሁም ማለት ነው። ከፈለጋችሁት ግን ያኛውን መመለስም ትችላላችሁ። ሌላው ደግሞ ለምሳሌ አዲስ sheet እንክፈት። እዚህ ጋር ልምጣና ፋይል ብዬ እዚህ ጋር click ባደርግ አንድ ነው እንደምታዩት sheet አንድ ብቻ ነው የተከፈተልኝ። Plus እያደረኩ የምፈልገውን መጨመር እችላለሁ። ስለማልፈልገው ግን ላጥፋው። በ shortcut ም Control N ብነካ አዲስ ይከፍትልኛል። ነገር ግን እዚህ ጋርም አንድ ነው። እናንተ ግን እንደፈለጋችሁት ለምሳሌ ሁለትም አምስትም ባዘዛችሁት መሰረት እንዲከፍት ማድረግ ይቻላል። ይህን እናጥፋውና ፋይል ጋር እንሂድ። ከዛ እዚህ ጋር more የምትላለች፣ በመቀጠል option እዚህ ከመጣችሁ በኋላ ከዛ ጀነራል ላይ ታደርጉታላችሁ። በመቀጠል ዝቅ ስትሉ include this many sheet የምትለው አንድ ነች። ለምሳሌ እኔ ሁሌ ስከፍት አምስት እንዲከፍትልኝ ነው የምፈልገው። አምስት አደረኩት። Font ኡን ከፍ እንዲል ማድረግ ይቻላል። ብዙ ነገር እዚህ ጋር መስራት ትችላላችሁ። ለምሳሌ እንደዚህ sheet የሚለው ትንሽ ከፍ እንዲል ፈልጌያለሁ። እዚህ ጋር ደግሞ default font የተለያዩ font ኦች አሉ። የተመቻችሁን ከዚህ ውስጥ መምረጥ ትችላላችሁ ማለት ነው። እዚህ ጋር ልምጣና okay እለዋለሁ። አሁን እንደ አዲስ ለመክፈት እንሞክር። እዚህ ጋር ፋይል ጋር ልምጣና new ልበለው ወይም Control N ልጫን እችላለሁ። Click ባደረገው በአንድ ጊዜ እንደምታዩት አንድ ሁለት ሶስት አራት አምስት አድርጎልኛል። እንደየስራችሁ ባህሪ በአንድ ጊዜ ብዙ ከፍታችሁም እያቀያየራችሁ መጠቀም ትችላላችሁ ማለት ነው። ሌላው በጣም የሚጠቅማችሁ ነገር ደግሞ ምንድን ነው? Custom የሆኑ list ኦችን ማዘጋጀት ነው። ለምሳሌ ላጥፋቸው፣ እነዚህን አልፈልጋቸውም። እዚህ ጋር ልምጣና እንደዚህ ፍቃዱ ከበደ አልኩኝ። ከዛ enter አልኩኝ። እዚህ ጋር መጥቼ ስጎትት ግን እንዲቀጥልልኝ ፈልጌ ነበር። እንደምታዩት ፍቃዱ ፍቃዱ ብቻ ነው የሚለው፣ እዚህ ጋር ያለውን ብቻ ነው የሚደግመው። ይሄን ላጥፋውና ደግሞ እዚህ ጋር Monday ልበል። ከዛ ይሄንን ወደታች ብጎትተው Monday Tuesday እያለ ነው የሚቀጥለው እንደምታዩት። ላጥፋውንም ግን ስለማልፈልገው በተመሳሳይ እዚህ ጋር January ብዬ ልጀምርለት፣ Jan አልኩት። ከዛ እዚህ ጋር ጎተት ባደረገው እንደዚህ ይቀጥላል ማለት ነው። ስለዚህ እንደዚህ አይነት ነገሮችን የራሳችንን ማዘጋጀት እንችላለን። የድርጅት ስም፣ የተማሪ ስም ወይም ደግሞ በአማርኛ የምትፈልጓቸውን ነገሮችን መጻፍ ትችላላችሁ ማለት ነው። ስለዚህ እሱን አብረን እናዘጋጅ። ምንድነው የምታደርጉት? ፋይል የሚል አለ። ከዛ እዚህ ጋር more የሚል አለላችሁ option። እዚህ ከመጣም በኋላ ከዛ advanced የሚል ትፈልጋላችሁ። ይኸውና advanced። ከዛ ወደታች custom list የሚል እስክታገኙ ወረድ ትላላችሁ። እዚህ ጋር custom list ወይም edit custom list አለ። እዚህ ጋር የምትመለከቱት እላዩ ላይ click ታደርጋላችሁ። ከዛ ወደዚህ ያመጣችኋል። እኔ አሁን ከዚህ በፊት ሰኞ፣ ማክሰኞ፣ መስከረም፣ ጥቅምት፣ ህዳር እያለ እንዲቀጥልልኝ ያደረኳቸው ነገሮች ነበሩ። ለምሳሌ check አድርገነው እንምጣ እንደሚሰራ እዚህ ጋር ላሳያችሁ። እሱ በአማርኛ ልጻፍ፣ መስከረም መስከረም ብዬ ጽፌያለሁ። ወረድ ላድርገውና ላሳያችሁ። እንደዚህ መስከረም፣ ጥቅምት፣ ህዳር እያለ ራሱ በዚህ መልክ ይቀጥላል ማለት ነው። ስለዚህ እንዲህ አይነት ነገሮችን ነው የምናዘጋጀው። ፋይል፣ ከዛ በኋላ option ጋር እንመለስ። ከዛ በኋላ advanced የምትለዋ ጋር እንሂድና ወደ custom list እንሂድ። Edit custom list። ከዛ እዚህ ጋር አሁን ሁለት አይነት አማራጭ አላችሁ። አንደኛ type ማድረግ ይቻላል። የምትፈልጓቸውን ዝርዝሮች በ comma እየለያችሁ ትጽፋላችሁ። ልክ እዚህ ጋር እንዳለው አሁን Sunday comma Monday እያለ እንደሚቀጥለው ማለት ነው። ለምሳሌ እንደዚህ mother አልኩት፣ comma father comma brother እንዲህ እያለ ይቀጥላል ማለት ነው። ምሳሌውን ነው ያሳየኋችሁ፣ በ comma ለየሁት። እዚህ ጋር እንዲገባ add ልበለው፣ ገባ ማለት ነው። ከዛ እዚህ ጋር ልምጣና okay ልበል፣ ጨርሻለሁ። Okay ልበለው። አሁን እዚህ ጋር ልምጣና ለምሳሌ mother ብዬ ልጀምርለት፣ ወደታች እንዲቀጥል ከዛ እዚች ጋር ልምጣና ጎተት ባረገው mother፣ father፣ brother እያለ ይቀጥላል ማለት ነው። ስለዚህ አንደኛ type በማድረግ ማስገባት ትችላላችሁ።
ሁለተኛው አማራጭ ደግሞ ምንድን ነው? ለምሳሌ ከአዲስ እንትን ላይም ልንሰራው እንችላለን። እዚህ ጋር ሂድና ላሳያችሁ። ለምሳሌ Excel full course የሚል አለ። እዚህ የሰራሁበት ነኛው። እዚህ ጋር ያሉት list ኦች እንዳለው ከሰላም ድረስ ያሉትን እንትን ውስጥ ላስገባቸውና ላሳያችሁ። ፋይል፣ ከዛ more option፣ ከዛ በኋላ advanced፣ ዝቅ እንበልና አሁንም custom list ኣችን ጋር እንሂድ። Edit custom list ይሄ ነው። Click። ከዛ እዚህ ጋር ቅድም type አድርገናል። በአማርኛም በእንግሊዝኛም ማድረግ ትችላላችሁ ብያችኋለሁ፣ በ comma እየለያችሁ። አዲስ ለማምጣት ግን እዚች ጋር የምትመለከቷት አለች። እቺ መንካት ነው። ምረጡ ሲል አሁን የፈለግነው እነዚህ እንዳጠቃላይ ከአሁን በኋላ custom list ውስጥ እንዲመዘገቡ ፈልጌያለሁ። ስለዚህ መረጥኳቸው። ከዛ እቺ እነካለሁ። ከዛ ወደዚህ እንዲገቡ import እላቸዋለሁ። እንደምታዩት በአጠቃላይ import ሆኗል ወይም ገብተዋል። ከገቡ በኋላ ከዛ እዚች ጋር መጣና add እላለሁ ወይም ጨምረው እለዋለሁ ማለት ነው። Add ገባ፣ ጨረስን። Okay ብለን እንወጣለን። ይህንንም okay ብለን እንወጣለን። አሁን የሰራነው እዚህኛው ላይ ነው። ነገር ግን ማንኛውም Excel ላይ ካሁን በኋላ ያገለግለናል ማለት ነው። ይሄን እንዝጋውና ወደ ራሳችን ስራ እንሂድ። እዚህ ነበር የጀመርነው። እንደምታዩት እስከ ሰላም አይደለም ይሄ ያለው፣ እስከ ሀሰን ነው። አሁን ግን እንደ አዲስ እዚህ ጋር ልምጣና ለምሳሌ እኔ ፍቃዱ ከበደ ብዬ መጻፍ ልጀምር። ፍቃዱ ከበደ። ከዛ እዚች ጋር ልምጣ፣ ጎተት ላድርግ። እንደምትመለከቱት እየቀጠለ ነው። እስከ ሰኔ ሄዷል። ሲያልቅበት እየደጋገመው ይሄዳል ማለት ነው። ራሱን እስኪያልቅ ግን ይጠብቃችኋል። ሙሉን እንደዚህ ጽፍላችኋል። ስድስተኛው ደግሞ ምንድን ነው? በጣም ቀለል ያለ ነው፣ ነገር ግን ብዙ ጊዜ የምንቸገርበት ነው ማለት ነው። ለምሳሌ ሰፋ ያሉ ነገሮችን ማየት ስትፈልጉ እዚህ ጋር የምትመለከቷቸው ሪበኖች እንደዚህ ፊት ለፊት ላይ ከሆኑ ላያሳዩአችሁ ይችላሉ። እነሱን ለመደበቅ አሁን ምን ማድረግ ትችላላችሁ? ባዶ ቦታ ጋር ትመጣላችሁ፣ እዚሁ አካባቢ ሆናችሁ ከዛ right click መንካት ነው። በመቀጠል collapse the ribbons ብትሉት አሁን ሪበኑ ይጠፋል። እንዳለ data ችሁን ብቻ በስፋት ማየት ትችላላችሁ ማለት ነው። አንዳንድ ጊዜ ደግሞ ሳታስቡት እንደዚህ ጠፋባችሁና መመለስ ሊያስቸግር ይችላል። ስለዚህ ለመመለስ በጣም በቀላሉ ማድረግ ይቻላል። የተለያዩ shortcut ኦችን መጠቀም ይቻላል። ከዚህም በፊት ሰርቼላችኋለሁ። Shortcut ማስታወስ ከከበዳችሁ ደግሞ home ጋር ወይም ደስ ያላችሁ ቦታ ጋር click ታደርጋላችሁ። ልክ እንደዚህ ሲዘረጉላችሁ አሁን ባዶ ቦታ ብሄድ ይጠፋሉ እንደምታዩት። ነገር ግን እንዲሁ ከመጡላችሁ በኋላ ከላይ አንድ ቦታ ላይ ቆም ትሉና right click፣ ከዛ collapse የምትለዋ እንደምታዩት right ነች። እችን ስትነኳት ይመለስላችኋል። አሁን ማንኛውም ቦታ ላይ click click ብታደርጉ እነዚህ ከላይ ያሉት ነገሮች አይጠፉባችሁም ማለት ነው። ሌላው ደግሞ custom color ነው። ለምሳሌ አዲስ ነገር እንክፈትና ላሳያችሁ። አዲስ ስከፍት ቅድም እንደምታዩት አምስት ስላዘዝኩት አምስት ነው እያመጣ ያለው። ከዛ ለምሳሌ እናንተ የተለያዩ ድርጅቶች ውስጥ ወይም ደግሞ የራሳቸው color ወይም brand color ኦች ሊኖራቸው ይችላሉ ማለት ነው። እነዛን መርጣችሁ ለ Excel ኣችሁ default አድርጋችሁ ማስተካከል ይቻላል። እሱን ለማድረግ ምንድን ነው የምታደርጉት? እዚች ጋር page layout የምትላለች፣ እሷ ላይ click አድርጋለሁ። መጀመሪያ ለውጡ እንድታዩት ግን ይሁት። አሁን የምጽፈው ነገር እንዳለ ጥቁር ነው። ለዚህ ምንም format የተደረገ ነገር የለውም ማለት ነው። ለምሳሌ እንትን እንዲሆን AB AC እንዲህ አይነት ጽሁፎች እየጻፍኩ ነው። 2 4። ከዛውን እነዚህን አዘጋጀው እንደምታዩቸው። አሁን ልምጣና page layout ልበለው። ከዛ color፣ በጣም ብዙ አይነት color ኦች አሉ። እንዳለ የ office color ኦች ናቸው እነዚህ። የራሳችሁን ለማዘጋጀት customize color የሚል አለ። እዚህ ላይ click ታደርጋላችሁ። ከዛ custom one ነው የሚለው፣ እናንተ ደስ ያላችሁን መስጠት ይቻላል። ለምሳሌ my ልበለው፣ ምሳሌ ነው። Text እንደዚሁም ደግሞ background ይላል። Dark ላይ ነው ያለው፣ text ኡ ጥቁር ነው ማለት ነው። እንደምታዩት እያሳየ ነው። ይኸው text ኡ እዚህ ጋር። እኔ ግን የፈለግኩት ለምሳሌ text ስጽፍ ሌላ አይነት color ከሆነ፣ እንዲህ አይነት ነገር ከሆነ ይሄን እመርጣለሁ። Text ኡ እዚህ ጋርም ተቀየረ። Text background ደግሞ light ይላል እዚህ ጋር ማለት ነው። ለምሳሌ እሱን ደግሞ ሌላ አይነት color ልስጠው። እዚህ አካባቢ ልምጣና ይሄን አደረግኩበት፣ እንደዚህ ሆነ። ሌሎችም ነገሮችን እያያችሁ ትቀይራላችሁ ማለት ነው። ግራፎች ላይ አሁን እንደዚህ አይነት color ኦች ነው ማመጣልህ እያለኝ ነው። የምቀይረው ነገር ካለ አሁንም እቀይራለሁ። ለምሳሌ እቺ የመጀመሪያዋ ሰማያዊ ነገር ነች ትሁን። ሁለተኛው ደግሞ ይሄ ነው። ካልፈለኩት ለምሳሌ እንዲች አይነት ነገር ማድረግ ከፈለኩ ተቀየረ ማለት ነው። ስለዚህ እንዲህ እያደረጋችሁ የምትፈልጉትን ነገር ታስቀምጣላችሁ። Hyperlink ኦች ደግሞ color ኣቸው እንዲህ ነው እያለ ነው። Hyperlink ማለት አድራሻዎች፣ click የሚደረጉ ነገሮች ማለት ነው። የእነሱ ደግሞ ለምሳሌ እንዲሆን የፈለኩት እንዲህ አይነት color ከሆነ እንደዚህ አይነት፣ እንደምታዩት color ኡ ተቀይሯል። ቀይ እንዲሆኑ ከፈለኩ ቀይ አደርጋቸዋለሁ። ከዛ እዚህ ጋር save። አሁን ተመልከቱት፣ እዚህ ጋር ያሉ color ኦች በ default ተቀይረዋል። የትም ቦታ ላይ ብጽፈው በጣም ከፍ ላድርግላችሁ እንዲታያችሁ። የሆነ ነገር ጻፍኩኝ፣ Enter ብለው color ኡ ይቀየራል። ጻፍኩኝ፣ enter ብለው እንደምታዩት color ኡ እየተቀየረ ነው ማለት ነው። ስለዚህ ካሁን በኋላ የምሰራው ነገር እንዳለ በዚህ color ነው እንጂ 10 ጊዜ home ጋር እየመጣው color ኡን አሁን እንደዚህ እየመረጥኩኝ ማለት ነው። Color ኡን እንደዚህ መቀየር አይጠበቅብኝም። አንድ የምፈልገውን brand መርጥለታለሁ። ከዛ በዛ መጠቀም ይቻላል። ግራፎችንም ስትሰሩ ቅድም የሰራችሁት ነገር ይሆናል ማለት ነው። ለምሳሌ በዚህ ግራፍ እንስራበት። መረጥኩት፣ insert፣ የተለያዩ chart ኦች አሉ። Recommend ያድርገን recommended እንምረጠው። Color ኡ እንደምታዩት በዚህ መልክ ተቀይሯል። All chart ልበልና ለምሳሌ line chart ልጠቀም። Okay እለዋለሁ። እንዲህ አይነት line chart ሆኗል። እንትኑ ካልተመቻችሁም እዚህ እየመጣችሁ ልትቀያይሩት ትችላላችሁ ማለት ነው። Color ኦቹም ግን እንደምታዩቸው እኛ የመረጥናቸው ናቸው እንዳለ ማለት ነው። እንቀይረውና ደግሞ ለምሳሌ style ኡን እንቀይረው። Change chart type ልበለውና column chart ላድርገው። ይሄኛው ይሁን። Okay፣ እንደምታዩት በዚህ መልክ ተቀይሯል። Color ኡም እኛ የመረጥነው color ነው ማለት ነው። ስለዚህ አሁን ይሄኛው ዋና ሀሳቡ ምንድን ነው? እናንተ የምትፈልጉትን color የተለያዩ font ኦችንም መጀመሪያውኑ አስቀምጣችሁ በዛ መጠቀም ትችላላችሁ ማለት ነው። ይሄንንም ስለማልፈልገው ላጥፋው። አሁን ደግሞ የመጨረሻው ላይ ደርሰናል። የመጨረሻውን በእርግጠኝነት በጣም ነው የምትወዱት። እንክፈተውና ለምሳሌ ባዶ ቦታ ላይ ላሳያችሁ። እዚህ ጋር ነው ያለው። አሁን ረጃጅም ጽሁፎችን በምትጽፉ ጊዜ በእንግሊዝኛም በአማርኛም ልትሳሳቱ ትችላላችሁ። በተለይ በረዘመ ቁጥር በተለይ እንግሊዝኛ ላይ ሊሆን ይችላል። እንደዚሁም ደግሞ አንዳንድ የአማርኛ ስሞች ረጃጅም ስሞች አሏቸው። ለምሳሌ እዚህ ጋር እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ብዬ መጻፍ ፈልጌያለሁ። ይህን ሁሉ ግን ለመጻፍ ጊዜ ይወስድብኛል። ስለዚህ እኔ አሁን ላሳያችሁ አንዴ ስላስተካከልኩት አፈወርቅ ብቻ ብዬ ልጻፍ። አፈወርቅ ብቻ ብዬ ነው የጻፍኩት እንደምታዩት። Enter ብለው ግን ሙሉን ጻፈልኝ ማለት ነው። እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ብሎ ጻፈልኝ። እናንተም እንደዚህ የምትፈልጓቸውን ነገሮች በአጠቃላይ እያዘዛችሁ መጠቀም ይቻላል። እሱ እንዴት እንደምናደርግ እንየው። ምንድን ነው የምታደርጉት? ፋይል የሚል አለ። ፋይል ጋር ትሄዳላችሁ። አሁንም option ጋር ነው የምንሄደው። ስለዚህ more option ጋር እንሄድ። በመቀጠል ከላይ proofing የሚል አለ። Proofing ላይ click ታደርጋላችሁ። ከዛ እዚች ጋር auto correct option የምትላለች እሷ ላይ click ታደርጋላችሁ። አሁንም ከዛ እንደምታዩት ቅድም ያዘጋጀሁት ያልኳችሁ ይሄ ነው። አፈወርቅ ስል ሙሉ እንዲጽፍልኝ አድርጌ ነው። በመቀጠል replace ይላችኋል። ማንን ነው መተካት የፈለጋችሁት፣ እንደዚሁም በማን ይላችኋል ማለት ነው። ለምሳሌ እኔ DP ብዬ ስጽፍለት እሱ ዶናልድ ትራምፕ እንዲል ነው የፈለግኩት። እንደዚህ ማለት ነው። ጻፍኩለት ዶናልድ ትራምፕ ወይም ኮፒ ያደረኩት። ከዛቺን add ልበላት። አሁን ገባ ማለት ነው። Okay ብዬ ልውጣ። ይሄንንም okay ልበለው። አሁን ከዛ እዚህ ጋር ለመጻፍ ልሞክር። ለምሳሌ DP enter፣ ሙሉ እንደምታዩት ዶናልድ ትራምፕ ብሎ ጽፎልኛል። በተመሳሳይ ደግሞ እዚህ ጋር ልምጣና አሁንም ፋይል ልበል፣ ከዛ more፣ ከዛ እዚህ ጋር option፣ proofing፣ auto correct አሁንም እንተካ። ለምሳሌ ደግሞ ብዬ ስጽፍለት ረጅም ጽሁፍ እንዲጽፍ ፈልጌያለሁ። እዚህ ጋር የምታስታውሷቸው ነው የምታስገቡት። ኢትዮጵያ Education ቢሮ። በምህጻረ ቃል ከፈለኩ ደግሞ እኔ EDM ስልልህ አንተ Ethiopian Education Minister ብለህ ጻፍ ብዬዋለሁ። ስለዚህ EDM ን ይዛታለሁ። ከዛ okay እላለሁ፣ okay እላለሁ ማለት ነው። ከዛ እዚህ ጋር EDM enter ብል ኢትዮጵያ Education ቢሮ በጣም በቀላሉ በዚህ መልክ ይጽፍልኛል። ስለዚህ እናንተም ረጃጅም ጽሁፎችን በአማርኛም በእንግሊዝኛም እንደዚህ እያስገባችሁ መጠቀም ትችላላችሁ ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።